እና ቅድም እንግዲህ መጀመሪያ ያው ነገርኩሽ አይደል? ልጆችሽ ናቸው ልጆች ነው የሚሉ፣ ምን ተሰማሽ ስታያቸው?
በቃ ያው የሆነ የመደንገጥ ባህሪ አለ። ግን ያው እኔ የምፈልገው ምንድነው፣ ይኸው የደም ምርመራ ቢኖር እሱ ደግሞ የበለጠ እንትን ይላል። ያው እኔ ብዙ አመት መልካቸው በጣም ተቀይሮብኛል።
ምን ያህል ዓመት ነው ልጆችሽን ካገኘሽ?
የብሩክ ለየት 17 ዓመት።
17 ዓመት አላገኘሻቸውም።
አሁን የብሩክ እንዴት ነው ያ መልኩና ይሄ መልኩ ይለየብኛል። ተለየ።
ትንሽዬ ፎቶ ላይ ያሳየሽኝ ማለት ነው።
አሁን ደግሞ አለ አይተኸዋል። Baby ይዞት አሁን የአሁኑ ፎቶ አይተኸዋል። የአሁኑ ፎቶ አይተኸዋል።
አዎ፣ እነሱ ያመጡት
ከረባት ምናምን እሱና ያ ደግሞ ይለያል። ተለየብኝ።
አንድ አይነት ፎቶ ለምሳሌ አንቺ ያሳየሽኝን ፎቶ ደግሞ በጣም በሚገርም ሁኔታ እነሱ አሳይተውኛል።
አዎ ይኸውልህ
እንግዲህ አሁን ያ ፎቶ አንቺ ጋር ነው የነበረው። አንቺ አምጥተሽ አሳይተሽኛል እዚህ። አሁን ደግሞ እነ ብሩክ አሳዩኝ። ይሄ ፎቶ ይሄ ብሩክ ና
ይሄ ፎቶ እኔም አሳይቼሃለሁ።
ይሄ ማን ነው? አብሯችሁ ያለ ስለዚህ ባለቤትሽ፣ የቀድሞ ባለቤትሽ አይደለ?
አባቱ ነው የሚል። አዎ።
ስለዚህ ይሄ ማን ነው? እሱ አሳይተሽኛል ይሄን ፎቶ።
ብሩክ። አዎ አሳይቼሃለሁ።
አዎ። ስለዚህ አንድ እንግዲህ እነሱም እርግጠኛ እንድትሆኚ ነው በነገራችን ላይ ይሄንን የምነግርሽ እያሳየሁሽ ያለሁት። ሌላ ሱፍ አድርጎ ነው ያልሽ። ይሄኛውን የተቀየረብሽ?
አዎ ይሄ አሁን ይሄ ያኛውን ይመስላል።
ይሄ አንቺ ነሽ?
አዎ አቅፌው ማለት ነው።
አዎ።
ይሄ አያማቴ ቤት ነው። ይሄ
የእነሱ አያታቸው ቤት ማለት ነው።
አያታቸው ቤት።
አዎ። ስለዚህ እዚህ ፎቶ ላይ ያሉት ያለሽው አንቺም እነሱም መሆናቸውን ነው።
ሰላም አለይኩም ወራህመቱላሂ ወበረካቱ። Social media ላይ ዞር ዞር ስል አንዲት እናት አየሁኝ ማለት ነው። ልጆቿ በጣም ነው ያናደደችኝ። መቼም ይሄን ቪዲዮ ያላያችሁት የለም፣ እዩሃ ሚዲያ ላይ ተለቆ ማለት ነው። እና ልጆቿ ያልሆኑትን ትታ፣ ልጆቿ የሆኑትን ትታ ልጆቿ ያልሆኑትን ልጆቼ ናቸው እያለች ስትከራከር አየኋት ማለት ነው። ልጆቼ ናቸው የምትላቸው ሚዲያ ላይ ታውቋቸዋላችሁ ማለት ነው። እና ሱቅ አላቸው፣ የ social media ተጠቃሚ ናቸው። እነዛኞቹ ደግሞ ገና ተማሪ ናቸው። እና ከፎቶውም ጋር ሆነ እሷ ከያዘች ፎቶ እነሱ ከያዙት ፎቶ ጋር የሚመሳሰለው የተማሪዎቹ ልጆች ናቸው ማለት ነው። እና እነዚህኞቹ ሀብታም የሆኑትን ልጆች መርጣለች። ልጆቿ ያልሆኑትን እነዚያ ልጆቿ እንደሆኑ ታሪኳ ጋር የሚመሳሰል ሆዷ እያወቀ ግን አይ ዲኤንኤን ካልተመረመረ እነዚህ ልጆች ለመሆናቸው ማመን አልችልም ብላለች ማለት ነው። እነዛኞቹ ግን አይ እነዛ ልጆች ናቸው ብዬ ነው እንትን እምለው፣ ልጄ ነው ብዬ ነው አብርሽ እንትን እምለው የምጠረጥረው እና እሱ ልጄ ሊሆን ይችላል አለች ማለት ነው። እነዛ ሀብታም ስለሆኑ ብዙ ሰው ንግግሯን ታዝቦ በጣም ብዙ ሰው ተቀይሟታል ማለት ነው። በጣም የምታሳዝን እናት ነው የሆነችው።
ምን አለ ባልፈለግሻቸው ኖሮ። የእውነት እንዴት እንዳቃጠለችኝ። እኔ ማለት እነሱን ሁኜ ሳስበው ተነስቼ ነበር መሄደው። ከዚህ በኋላ ለምን ከዚህ በኋላ በዚህ እንደዚህም ደግሞ ግልጽ መረጃ፣ ትክክለኛ መረጃ፣ እሷ ይዛ የመጣችው ፎቶ እነሱ የያዙ ፎቶ አንድ አይነት፣ ባለቤቴ የልጆች አባት ያለችው የእነሱ አባት፣ ልጄ ብላ አቅፋ የያዘችውን ፎቶ ሙሉ መረጃ ይዘው የመጡት እና እሷ ይዛ የመጣችው አንድ አይነት ግልጽ፣ እናታቸው ዓመተ ምህረቱ ሁሉ ነገር፣ አባታቸው ከሞት 10 ዓመቱ እሷም ታውቃለች። እነሱም መረጃ ይዘው መጥተዋል። በቃ እናታቸው እንደሆነች ሙሉ በሙሉ ወላጅ እናታቸው ናት። ግን ልትቀበል ፈቃደኛ አይደለችም። ለምን ፈለገቻቸው? እሷ የፈለገቻቸው ሌላ ነበረ። እነዚያ የእሷ ልጆች አይደሉም። የእውነት እንዴት እኔ እንዴት ቅስሜን እንደሰበረችው። እኔ ብሆን ተነስቼ ነበር የምሄደው። ይሄ ሁሉ መረጃ ዲኤንኤ ላስመርምር። የእውነት በጣም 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 ነው ያቃጠለችኝ።
እሱን አምና ተቀብላለች። አሁን ግን ትክክለኛ ልጆቿ እነዚህ ናቸው ተብለው ልጆቹ መጥተዋል። ሴትየዋ ምን ብትሆን ጥሩ ነው? እነዚህን የመሳሰሉ ሸበላ ልጆች ልጆችሽ ናቸው ከተባሉ እውነት እልል ብላ እግዚአብሔርን አመስግና መሬቷን ስማ እውነት ለእግዚአብሔር የሚሰጠውን ክብር ሰጥታ ነው መቀበል ያለባት። እነዛ እሷ አይኗን የጣለችው ሀብታሞቹ ላይ ነው፣ ልጆቹ አይደሉም። ልጆቿ እነዚህ ናቸው። ዲኤንኤ እናደርጋለን ምናምን ምንም ችግር የለውም። እነሱ ትክክለኛውን መረጃ ይዘው እስከመጡ ድረስ ዲኤንኤ ያደርጋሉ። እነዚህ ልጆች ትልልቆች ናቸው፣ በራሳቸው ብዙ ነገር ማድረግ የሚችሉ፣ በራሳቸው አይምሮ የሚያስቡ ናቸው። ብዙ ነገር አርቀው ያስባሉ። እሷ አሁን ያለው ጭንቅላቷ ከነዛ ጋር ነው፣ ከነዛ ካብታሞቹ ጋር። እውነት እኔ በጣም ነው የተናደድኩት። የእውነቴን ነው የምለው። እንዴ እሷ ልትደሰት ነው የሚገባት። ልጆቹ ያደጉበት የሆነ የራሳቸው የሆነ ነገር አለ። በቃ እናታችሁ ሞታለች ተብለን ያደግነው አሉ። በቃ ግን ልጆቹ ያም ሆኖ እኛ እየፈለግናት ነበረ አልሆነልንም እንጂ ሞክረናል ለመፈለግ አሉ። ያ እንግዲህ ያደጉበት መንገድ ነው። ማንም ሰው 17ም ዓመት ሆነ 21 ዓመትም ልክ እንደኔ ቢሆን ሲያሳድጋቸው የራሱ የሚላቸው ነገር ለልጆቹ ይኖራል። መቀበል አለመቀበል ደግሞ የልጆቹ ፋንታ ነው። ሆኖም ቀረ ግን በዚህ መልኩ ልጆቿን አሳምረው ይዘው አስተምረው አሳድገውላታል። አመሰግናለሁ ብላ ነው ልጆቿን መረከብ ያለባት። እንደኔ ያሳደጓቸውን ልጆች አያቶቹም ይሁኑ አባትየውም ይሁን በቃ አመሰግናለሁ ልጆቼን ስላሳደጋችሁልኝ፣ ለዚህ ክብር ስላበቃችሁልኝ፣ ስላስተማራችሁልኝ፣ ቆንጆ አድርጋችሁ ስለያዛችሁልኝ ብላ አመስግና ነው መቀበል ያለባት። ሌላ complain መስጠት የለባትም። የፈለገ ነገር በቃ ያ 17 ዓመት ያለፈችበትን እሷ ናት የምታውቀው። አሁን እሷ የሀብታምና የድሃ ምርጫ ላይ መግባት የለባትም። እኔ እንደዛ ነው የወሰድኩት። እንደ ራሴ ስወስደው እንደሱ ነው የወሰድኩት። በቃ እነዚህ ልጆች ልጆቿ ናቸው ተብለው መጥተዋል። በጣም ደስተኛ ሆና ነው መቀበል ያለባት። አሁን እሷ ደስተኛ አይደለችም እንደምታያት ፊቷ ላይ ጭንቅላቷ ያለው እነዛኞቹ ጋር ነው። እነዛኞቹ ደግሞ ከነ ማስረጃው ከነ መረጃው ነው ሁሉ ነገር ያላቸው ቤት አይደሉም ከተባሉ፣ እነዚህ ናቸው ልጆችሽ ከተባሉ እነዚህን አምና ተቀብላ መውሰድ አለባት። ያውም አሳዳጊዎቿን ያሳደጉላትን አያቶቹም ሊሆኑ ይችላሉ፣ አባትም ሊሆን ይችላል። በቃ ያሳደገላትን ሰው፣ ለዚህ ደረጃ ለዚህ ቦታ ላይ ልጆቿን ያበቃላትን ሰው አመስግና ነው መቀበል ያለባት፣ ይቅርታ ጠይቃ። እውነቴን ነው የምላችሁ፣ ይቅርታ ጠይቃ አመስግና ነው መቀበል ያለባት። ምንም ነገር ውስጥ ትለፍ ማለት ነው። በቃ ልጆቿን እንደዚህ መልኩ ስላገኛቻቸው እኔ ይሄንን ነገር ምላችሁ ከራሴ ተነስቼ ነው። እኔ ልጄን ሳያት ያ ሁሉ ነገር ያለፍኩት፣ ያ ሁሉ ችግሬ፣ ያ ሁሉ ነገር የሆንኩት ረሳሁት። እውነቴን ነው ምላችሁ ረሳሁት። ልጄን ሳያት እነሱን አመስግኜ ይቅርታ ጠይቄ፣ እውነቴን ነው የምላችሁ በጣም አመስግኜ አሁንም ወደፊትም አመሰግናቸዋለሁ። ልጄን 21 ዓመት ሰብስበው ይዘውልኝ አስተምረውልኝ ለወግ ለማዕረግ አብቅተውልኛል። አመሰግናለሁ። ስላለፈው ስህተት ስላለፈው መጥፎ ነገር ማሰብ አልፈልግም ደግሜ። በቃ ያ ማለት በቃ በታሪክ መልኩ አልፏል። አሁን ደግሞ አዲስ ነገር አለ። አዲስ ነገር ልጄ ናት። በቃ ልጄን በመሀላችን ልጄ አለች። በእነሱ መሀልና በእኔ መሀል ልጄ አለች። ልጄን ባየው ቁጥር ደግሞ በጣም ነው ደስ የሚለኝ። ህመሞቼን ማስታወስ አልፈልግም። በቃ ህመሞቼን ልጄ ጠግናልኛለች። ለልጅ ያ የታመምኩት ህመም በልጄ ተጠግኖልኛል። እነዚህ ልጆቼ ልጄን እንቁላል አድርገው ይዘውልኛል፣ አስተምረውልኛል። ለቁም ነገር ከዚህ በላይ ምን እፈልጋለሁ? ከዚህ በላይ ምን እፈልጋለሁ? እኔ ምንም። እቺ ሴትም አሁን ምንም መፈለግ የለባትም። ልጆቿ እንደዚህ አድርገው ይዘውላታል፣ አስተምረውላታል። እውነቱን መንገር በትክክል ደግሞ የእሷ ፋንታ ነው። በቃ መነጋገር ካለባቸው በትክክል እንደዚህ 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 ሆኖ ነው ብላ ማስረዳት ነው፣ ለልጆቿ መንገር ነው፣ ያለውን እውነታ መናገር ነው። በተረፈ ግን ልጆቹ ከመጡ በኋላ እንደዚህ ነው እንደዚህ ነው እንደዚህ ነው ማለት አያስፈልግም። እና እኔ በጣም ነው የተናደድኩባት። የእውነቴን ነው የምላችሁ። ያዘንኩላትን ያህል ነው ያናደደችኝ ሳያት። እንዴ በልጆቻችሁ ደስታ እኮ በልጆቻችሁ ነገር እኮ ህመማችሁ ቁስላችሁ ይድናል፣ ይጠፋል። እውነቴን ነው የምላችሁ። እነሱን ስታዩ ስንት ነገር ታስባላችሁ። ልጆቻችሁ ደስ በሚል ሳቅ ራሱ ሲስቁ እኮ ዓለም እንደበራላችሁ ነው። እውነቴን ነው የሚታያችሁ። እኔ እንደሱ ነው የሚሰማኝ። የልጆ
ይቺ የሰማችኋት ከኋላ ያው በዚህ አይነት ሁኔታ ስላሳለፈች የእሷን እንትን ሀሳብ መስማት ፈለግኩ። ለምን በዚህ ሁኔታ ላይ አሳልፋለች። እሷም እንደዚሁ ልጇ ጠፍታባት ነበርና አሁን መሻላ ከጌታላታለች እና እሷም ስደት ነበር ያለችው። እና እናት እንዴት እንደ በእናትነት ደረጃ ስታዩት እንዴት እንዳስቻላት አላቅም። በቃ ቢያንስ ልጆቿ ናቸው እንደዚህ አድገው እንኳን ደረጃ ደርሰው ስታያቸው ዘላ አቅፋ ኢቢኤስ ላይ ታያላችሁ። ቤተሰብ አፋልጉኝ በቃ ስብሃናላህ ነገሩ በጣም ያስገርማል። እንደ እናትነት ስታዩት እኔ ሟልጃለሁ እና ኢቢኤስ ላይ አሁን አፋልጉኝ ቤተሰብ ሲገኝላቸው እንዴት ከመሬት እየሳሙ እንዴት እያለቀሱ በቃ እኔ ኢቢኤስ ቤተሰብ እንትን ቤተሰብ ሲያገናኙ ሳይ አንድ ቀን እምባዬ ሳይጎርፍ እምባዬ ሳይወርድ አይቼው አላቅም። በቃ እያለቀስኩ ነው የማየው። ለምን በጣም ያስለቅሳሉ። እንደዚህ 17 ዓመት ሙሉ ከልጇ ጋር ተጠፋፍታ ስትገናኝ በለቅሶና በደስታ ልጆቿን ማቀፍ ሲገባት ገንዘብ ወዳላቸው አደላች እና እኔ እንጃ አንዳንድ እናት አንጀታቸው ከጎማ ነው የሚሰራው መሰለኝና በጣም ነው የምታሳዝንች እናት።